እንዴት ናችሁ?
እሺ፣ ጤና ይስጥልን።
ጤና ይስጥልኝ። እንዴት ናችሁ? የት ነው ያለነው?
እግዚአብሔር ይመስገን። አሁን ያለነው
ባቦጋያ ልዝናና ነበር የመጣሁት። ምንድን ነው?
ባቦጋያ ሐይቅ ላይ ነው። አሁንም ያለነው።
እሺ፣ እርስዎም አለበል?
እኔ ግርማ ታደሰ እባላለሁ። ኢንስትራክተር ግርማ ታደሰ በባቦጋያ ማሪታይም እና ሎጂስቲክስ አካዳሚ የኢንስትራክተር ነው።
እያንቀጠቀጠኝ ነው።
እሺ፣ አይዞ አይዞ ሄኖክ ተርፈሃል። እንደዚህ ለመዝናናትም ሆነ ለሌላ የስራ ጉዳይ በጀልባ በሚንቀሳቀሱበት ጊዜ መልበስ አስፈላጊ የሚሆነው አሁን ካንተ ካየነው ልምድ life jacket ለብሰህ ስለቆለፍከው መስመጥ አልቻልክም እና ይሄ life jacket ባይለበስና በአግባቡ ባይቆለፍ ኖሮ ደግሞ ወደ ውሃ ውስጥ ሰምጥ ነበር።
የልጆቹ ርብርብ በራሱ
አዎ፣
በዓለማችን ያለው ከፍተኛው የንግድ እንቅስቃሴ የሚደረግበት የውሃ ላይ ንግድ ነው ይታወቃል። እና በተለይ ኢትዮጵያ የባህር በር ወደብ ባይኖራትም እንግዲህ ለዚህ ዘርፍ ብዙ ባለሙያዎችን ታበረክታለች። እንግዲህ ከዚህ ቀደም በወጡ መረጃዎች እስከ 6000 7000 ያህል ባለሙያዎችን እንግዲህ ለዚህ ዘርፍ እንዳበረከተችና በተለይ ደግሞ ወደብ ላይ ለምታደርጋቸው የንግድ እንቅስቃሴዎች ያው የምትጠቀማቸው ባለሙያዎች አሉ። እዚህ እናንተ የምታሰለጥኗቸውም እነዚህን ይመስለኛል።
በትክክል በትክክል። እንግዲህ በመላው ዓለም በተለያየ ቦታ ላይ በተለያዩ የመርከብ ኩባንያዎች ላይ ተቀጥረው የሚሰሩ መርከበኞች የሚሰለጥኑበት ቦታ ነው። ያው ድርጅቱ በዋነኛነት የሚያሰለጥነው የራሱን የመርከብ ሰራተኞች ነው። ሆኖም ለሌሎች የአገሪቱ ወጣት ዜጎችም ይሄ ተደራሽ እንዲሆን በማሰብ በርካታ በራሳቸው ፍቃድ በራሳቸው ፍላጎት ወደዚህ ኢንዱስትሪ መቀላቀል የሚፈልጉ ወጣቶችም እየመጡ ስልጠናውን እየወሰዱ ስራ እየፈለጉ ወደ ተለያዩ ቦታዎች እየተሰማሩ ይገኛሉ።
የውሃ ላይ ስልጠናዎቹ ምን ምንን ያማከሉ ናቸው? በተለይ እንግዲህ መርከብ ላይ ረዥም ጊዜ ስራ ሲሰራ አደጋው እንደው ድንገት ቢከሰት እና መርከቡን ማትረፍ እንኳን ባይቻል ምንም ይመስላል? እስቲ የውሃ ላይ በተለይ የባህር ላይ ስልጠናው።
ባህር ላይ መርከቦች እየሰሩ በተለያየ ወቅትና ጊዜ አደጋ ሊያጋጥማቸው ይችላል። በዋነኛነት እንግዲህ የማሪታይም የዓለም አቀፉ የማሪታይም ድርጅት ምንም አይነት የሰው ሕይወት ባህር ላይ እንዳይጠፋ ደህንነቱ በተጠበቀ ባህር ላይ ይሄ የ shipping industry ስራ እንዲቀላጠፍ ነው በዚህ ዙሪያ የሚሰራው። ይህንን መሰረት በማድረግ እንግዲህ ያው አደጋዎች በሚከሰቱበት ጊዜ አንዳንድ አደጋዎች መርከብን ጥሎ እስከ መውረድ፣ አሁን እዚህ ጋር እነዚህ ከፊት ለፊቴ እዚህ ከጀርባ የምታያቸው survival crafts ይባላሉ። እነዚህ survival craft ኦች ይሄኛው life raft ይባላል፣ ጎጆ ቤት የሚመስለው። ይሄኛው ደግሞ ጀልባ ነው። ጀልባ በተለያየ ዲዛይን በህይወት አድን መሳሪያነት ነው እነዚህ እቃዎች መርከብ ላይ የሚያዙት። መርከበኞች፣ ባህረኞች ችግር ቢገጥማቸው ለዛ ለድንገተኛ አደጋ ጊዜ መጠቀሚያ እንዲሆናቸው ታስቦ እነዚህ survival craft ያልኩህ life raft እና life boat መያዝ በጣም አስገዳጅ ነው፣ አስገዳጅ ሕግ ነው።
አስገዳጅ።
እነዚህ ነገሮች ደግሞ በተጨማሪ life boat እና life raft ያልኩ ነገር በባህር ላይ ቆይታ አሁን መርከቧን ለቀው ከወረዱበት ሰዓት ህይወታቸውን የሚያድን አስሶ የሚያድን አካል መጥቶ በህይወት እስኪያተርፋቸው ህይወታቸው ያላግባብ እንዳይጠፋ እዚህ ጋር የሚሰጣቸው ስልጠና የተለያዩ ፖዚሽኖች ላይ እንዲቆዩ፣ እቃዎቹን እንዴት አድርገው እዚህ ውስጥ ያሉትን ውሃና ምግብም ጨምሮ የተለያዩ እቃዎች ተደራጅተዋል ወይም ደግሞ arrange ተደርገውላቸዋል። እነዚህን እቃዎች ጠንቅቀው እንዲያውቁ በዚህ ቆይታቸው በስልጠናው ወቅት በዛ በ actual emergency ጊዜ እንዴት እንደሚጠቀሙባቸው በትክክል ግንዛቤውን ጨብጠው እንዲሄዱ ነው የምናደርገው። ሆነም ቀረም የአንድም ሰው ህይወት በባህር ላይ ወይም ውቅያኖስ ላይ ሳይጠፋ በአካል በህይወት እንዲገኙ እንግዲህ ይሄ ስልጠና በእጅጉ ያግዛቸዋል። Personal survival technique ይባላል። በግል ህይወትን የማትረፍ ዘዴ ነው፣ ስልት ነው። እነዚህን ነገሮች ከዚህ በደንብ አድርገው ይህን እውቀት ጨብጠው ከሄዱ በኋላ ባልታሰበ ጊዜና ወቅት መርከብ በጣም እጅግ አስከፊ የሆነ አደጋ ቢገጥማት እነዚህ ያልኩህ ነገሮች survival craft ኦቹም በደረሰው ድንገተኛ አደጋ ምክንያት በቦታቸው እንዳሉ ጥቅም ላይ ሳይውሉ ሊወድሙ ይችላሉ። በዛን ጊዜ worst case scenario survival ወይም ደግሞ ህይወት የማትረፉ ስራ የሚሆነው ወይም በዋና ነው። በዋና አሁን አንድ ላይ ገብተው በ group እየተጋገዙ እየተመካከሩ በእንደዚህ አይነት ሁኔታዎች ይቆያሉ። በጊዜ ሂደት የአካባቢያቸው ላይ ላሉ መርከቦች ምልክት የሚሰጧቸውና እርዳታ እንደሚፈልጉ የሚያሳውቁባቸው ነገሮች አሉ። Hand flare፣ እንደዚህ አይነት የብርቱካናማ ጭስ በቀን ላይ፣ ማታ ደግሞ እንደዚህ hand flare፣ rocket parachute፣ ሬዲዮዎችም አሉ። VHF ሬዲዮ ከመርከብ ላይ ይህንን የደረሰባቸውን ችግርና ያው ሁኔታ ለ company ያቸው ለሌሎች መርከቦች broadcast አድርገው ያው እርዳታውን የሚያገኙበት።
እኔ እዚህ ጋር ስወድቅ ቅድም ውስጥ ሆኜ መጨረሻ እያሰብኩ የነበረው ከመስጠም ባለፈ አዞ ቢመጣስ እያልኩኝ ነበረ።
አዎ፣
ምናልባት መርከበኞች ደግሞ በባህር ላይ በውቅያኖስ ላይ እንደነ ሻርክ አይነት መሰል የሆኑ እንግዲህ የባህር ላይ እንስሳቶች ሊገጥሟቸው ይችላሉ እና እነሱንስ እንዴት ነው የሚያልፏቸው የሚያመልጧቸው?
በጣም ትክክል። አዎ።
ምናልባት እሱም ቴክኒክ አለው ሌላ?
አዎ፣ ቴክኒክ ይኖረዋል። እሱ እንግዲህ ያው በ group ሲኮንና አንድ ግለሰብ አንድ ሰው ብቻ በተናጠል ራሱን ውሃ ውስጥ ሲያገኝ የሚከተሏቸው እንትን ስልቶች ይለያያሉ።
ተናጠል ሲሆን
ሆኖም ያው እንዳልከው ሻርክ ትልቁ የባህረኞች ስጋት ነው የሚሆነው ውቅያኖስና ባህር ላይ። ስለዚህ ያን ደግሞ በአግባቡ እዚህ በሚሰጣቸው ስልጠና አግባብ ይህንን የተለያዩ position ኦች form አድርገው በዚህ መልክ ቆይተው ራሳቸውን ከሻርክ ጉዳት ወይም አደጋ መከላከል ይችላሉ። በአሁኑ ጊዜ በመንግስታት በዓለም አቀፉ የ maritime ድርጅት አሳሳቢነት ሳይንቲስቶች በአሁኑ ጊዜ በጣም አስፈላጊ የሆነ shark repellent oil የሚባል ልክ እንደ ቅባት ሰውነቱ ላይ ሰው መቀባት ይችላል። ወይም ደግሞ ውሃው ላይ በመርጨት ሻርክን እስከ 10 ኪሎ ሜትር ድረስ ያው ማራቅ የሚችል፣ ሰዎቹ እነዚህ survivors ካሉበት position ማራቅ የሚቻልበት ደረጃ ላይ ተደርሷል። እነዚህ survival craft ኦች በአሁኑ ጊዜ በዚህ የተሟሉ ናቸው። አዎ።
እንደ መጨረሻ ግን ከዚህ ከዋና ጋር ተያይዞ እኔም እየተንዘፈዘፍኩ እየተንቀጠቀጥኩ ስለሆነ ነው እንግዲህ ይሄ ማለት በባቦጋያ ቢሾፍቱ ላይ ባለ አየር ንብረት ነው እንደዚህ እያንቀጠቀጠኝ ያለው። እና እንግዲህ የምናውቀው ነው በዓለማችን እንግዲህ ያለው በተለይ ደግሞ የንግድ መርከቦች የሚዘዋወሩባቸው ባህርና ውቅያኖሶች ላይ ደግሞ ያለው የአየር ንብረት በጣም ቀዝቃዛማ በረዷማ ነው።
ቀዝቃዛ ነው። አዎ።
ያንንስ መቋቋም የሚያስችል ነገር አለ ወይ ለመርከበኞች በተለይ ካለባበስ ጋር?
አለ አለ ከአለባበስ ጋር አሁን ያው እንግዲህ ይሄ ሙሉ ልብስ immersion suit ይባላል። በተለይ በቀዝቃዛ የአየር ንብረት አካባቢ ስራቸውን የሚሰሩ መርከቦች ባህረኞቻቸው ይሄን ልብስ ካልለበሱ ድንገተኛ አደጋ ደርሶ ወደ ውቅያኖስና ወደ ባህር አካላት ቢወርዱ ህይወታቸው ጥያቄ ምልክት ውስጥ ነው የሚገባው። ስለዚህ ይሄ ሁልጊዜ ለእያንዳንዱ ሰው ገና መርከብ ላይ እግሩ እንደወጣ life jacket እና immersion suit የሚባለው ነገር አሁን ባነሳኸው እንትን ላይ ለዚህ ይህንን ቅዝቃዜ ብዙ ሰው ባህረኛ የሚሞተው hypothermia ይባላል። ይሄ ይሄ አዎ፣ ይሄ ከፍተኛ የሰውነት ሙቀት መቀነስ ነው። ከ37 ዲግሪ normal በ2 ዲግሪ ሴልሺየስ ወይም ደግሞ በ2 ዲግሪ ሴንቲግሬድ ወደ 35 እና ከዛ በታች የሰውነት ሙቀት መጠን ዝቅ ማለት እስከ መግደል ያደርሳል። ስለዚህ በጣም ጥሩ ነጥብ ነው ያነሳኸው። ባህረኞች በዚህ ጉዳይ ይሄ immersion suit በጣም አስፈላጊ ልብስ ነው። ሙሉ ሙሉ አካልን የሚሸፍን ከፊት በስተቀር ሙሉውን። ስለዚህ በዚህ በባህር ላይ ቆይታ ወቅት ቀዝቃዛም ቢሆን ይሄ ከተለበሰ በዚህ በህይወት ለመትረፍ እድልን በጣም ያሰፋል።
መልካም፣ እንግዲህ የባህር ላይ የውሃ ላዩን እንግዲህ ከመስጠም የመትረፍ ቴክኒክ አየን። እንግዲህ መርከብ ላይ ደግሞ በሚቆይበት ጊዜ ያው መቼም አያምጣው እያልን ነው የምንማረውም ስልጠናውም የሚሰጠው፣ ግን አንዱ ደግሞ ሊከሰት የሚችል የእሳት አደጋ ነው።
ና Lantern አለው። አንድ የመርከብ compartment ወይም ደግሞ አንድ ክፍል ላይ እሳት ቢነሳ ይሄ መለበስ የግድ ይላል። እሳት ለመጥፋት SCBA self contained breathing apparatus መለበስ አለበት። ይኸው በእንደዚህ አይነት ሁኔታ ተለበሰ ማለት ነው። በጣም ፈጠን ባለ እዚህ ውስጥ የተሞላው atmospheric air ይሄ የምንተነፍሰው አየር ነው። የተለየ ኦክሲጂን ምናምን አይደለም። ይሄንን ነው የምንተነፍሰው normally ውጪ የምንተነፍሰው ማለት ነው። ብቻውን እሳት ሊያጠፋ አንድ ሰው አይገባም። ይሄን ነገር ለብሶ ሁለትና ከዛ በላይ እንደ መርከቧ ያላት የሰው ኃይል ወይም ደግሞ billet manning scale ሊለያይ ይችላል ከመርከብ መርከብ። Common ግን ሁለት ሰው ነው የሚሆነው። ስለዚህ መጀመሪያ ያለው ሰው nozzleman ይባላል። ፊት ለፊት front line fire fighter ነው። እሳቱን የሚያጠፋው ሰው እሱ ነው። ሁለተኛው ሰው የ hose ኡን ክብደት፣ አሁን live ነው የምንሰራው፣ በውሃ ነው እሳት የምናጠፋው። እንግዲህ ብዙ የእሳት ማጥፊያ media አሉ። Mainly በጣም cheap ም ከመሆን አንጻር easily ም ስለምናገኘው እንግዲህ የትኛውን class of fire በውሃ እንደምናጠፋው በደንብ class በነበረን ቆይታ በደንብ የተገነዘባችሁ ይመስለኛል። ከዚህ አንጻር class alpha fire የሚጠፋው በውሃ ነው። በዚህ አግባብ ውሃ cooling effect ነው ያለው እና አቀዝቅዛችሁ ለማጥፋት እንግዲህ fire fighter ሶስት ነገሮችን መቆጠብ አለበት። Fire fighter አንድ ጊዜ መቆጠብ አለበት። ይህንን fire የተለያየ ቦታ ላይ ነው። Fire እንግዲህ በመርከቧ የተለያዩ ቦታዎች ላይ ሊነሳ ይችላል። Bridge ሊሆን ይችላል፣ engine room ሊሆን ይችላል፣ purifier room ሊሆን ይችላል፣ paint store ሊሆን ይችላል፣ deck ላይ ሊሆን ይችላል፣ galley ላይ ሊሆን ይችላል etcetera። ነገር ግን በደንብ well coordinated well organized የሆነ crew መኖር አለበት። ይህን እሳት ለማጥፋትና በቁጥጥር ስር አውሎ መርከቧን ከእሳት ጥፋት ለማዳን ወደ እሳት ለማጥፋት ሲገባ communication shall get established properly። Relevant communication system በደንብ establish ካልሆነ እሳት ማጥፋት አይቻልም። ውጪ ካለ on scene command ከ main command bridge continuous communication መኖር አለበት። ሌላ ሰው ነው፣ ሄኖክ ነው። አዎ። Fire is classified into six classes.
እሺ፣ ወደ ቀጣይ ክፍል ላይ እንገናኛለን። መውጣት ትችላላችሁ። ታች floor ላይ ውሰዱ፣ ውረዱ። ታች floor ላይ ይጠብቃቸዋል። ብርሃኑ ይጠብቃቸዋል።
እሺ ኢንስትራክተር፣ እንዴት ነው?
እሺ።
ጥሩ ተማሪ ሆንኩ ነኝ?
አዎ፣ በጣም ጥሩ ነው።
በጣም አዳማጭ።
እንግዲህ እንደ ጀማሪ ይሄ ክፍል ሄኖክ እንደምታየው የመሰረታዊ የደህንነት ስልጠና የሚሰጥበት፣ የንድፈ ሀሳብ ትምህርት የሚሰጥበት class ነው፣ ክፍል ነው።
Okay።
እዚህ ውስጥ እስከ 24 ሰው ድረስ፣ 24 ሰልጣኝ ድረስ ይይዛል ይሄ ክፍል።
ቅድም ሲገለገሉባቸው የነበሩ ነገሮችን በሙሉ ምንነታቸውንና አገልግሎታቸውን እዚሁ መጀመሪያ በንድፈ ሀሳብ ደረጃ ተምሮት ነው የሚወጡት ማለት ነው።
አዎ። ተምረውት ከዚህ ይወጡና በተግባር ደግሞ በተግባር ስልጠናው በበለጠ እየነካኩ ከነዚህ ነገሮች ጋራ የበለጠ እንዲተዋወቁ እና በደንብ እንዲረዱት ያስችላቸዋል።
እኔ አሁን ቅድም እንግዲህ እንደ ጀማሪ ተማሪ እጄን እያወጣው ለመጠየቅ እንትን እያልኩ ነበረ። እዚህም ያ የተማሪና የአስተማሪ ነፃነቱ ይኖራል ብዬ አስባለሁ። ምናልባት ግን በንድፈ ሀሳብ ደረጃ ሲሰጡ የነበሩት ይሄ እነዚህ ዝም ብሎ የአደጋ ጊዜ ተብሎ በየህንፃው ላይ ቆሞ እናገኛቸዋለን። ግን ውሃ፣ foam ና እንደዚሁ ደግሞ አንድ powder እየተባለ ሲገለጽ ነበርና ልዩነታቸው ምንድን ነው?
Carbon dioxide powder። የሚነደውን ነገር ባህረኛ ሁልጊዜ ለይቶ ማወቅ ይጠበቅበታል። የሚነደውን ነገር እሳት በሚነሳበት ጊዜ የሚነደውን ነገር ለይቶ ካላወቀ ትክክለኛውን የእሳት ማጥፊያ ለይቶ ለማወቅና እሳቱን ለማጥፋት
ያስቸግራል ማለት ነው።
ሊያዳግተው ሊያስቸግረው ይችላል። በዚህ መልክ በእነዚህ በስድስት ክፍሎች የእሳት አይነቶችን ከፍለን በዚሁ አግባብ የየራሳቸው ማጥፊያ አላቸው። እንግዲህ መርከብ በተለያዩ አስቸጋሪ ሁኔታዎች ውስጥ ነው የሚሰራው። የተፈጥሮ ተጽዕኖ፣ ማዕበሉ፣ ንፋሱ፣ ብዙ ነገሮች አሉ። በተጨማሪ እሳትም ትልቁ አንደኛ መርከብ በላዩ ላይ ለራሱ መጠቀሚያ እንዲሆን ለኢንጂኑ ወይም ለነዳጅ ይሸከማል።
ነዳጅ ይኖረዋል።
በጣም በብዙ ቶን ነዳጅ ይሸከማል። ያ ነዳጅ እንግዲህ ለዚህ ለእሳት መነሳት መንስኤና ምክንያት ይሆናል።
ምናልባት መርከቦቻችን እንደዚህ ነው የሚመስሉት ሞዴሉ።
ይሄ ሞዴሉ ይሄ ነው፣ የመርከብ ሞዴል ነው። እንግዲህ እቺ በአንድ ወቅት የኢትዮጵያ shipping መርከብ የነበረች ነች። በአሁኑ ጊዜ ያሉት ዘመናዊ መርከቦች ናቸው።
Okay።
ይሄ ትንሽ old model ነው የምታየው። ይሄ bridge ነው የሚባለው። ይሄ በአሁኑ ጊዜ ወደዚህ ወደ ኋላው ተጠግቶ ሙሉ ለሙሉ ቦታው ለእቃ መጫኛ፣ እነዚህ ኮንቴነሮች ናቸው የምታየው።
ኮንቴነሮች።
አዎ፣ general cargo ነው። እቃ የሚጫነው እዚህ ውስጥ ነው። Hold ይባላል። ይሄ hatch cover ነው የሚባለው። ይሄ gray color የምታየው እዚህ ውስጥ ነው እቃ የሚጫነው።
Okay እንዳለ 1984 ይላል።
እቃ የሚጫነው አዎ፣ ይሄ ነበር።
የዛን ጊዜ የነበረች ናት።
ያው በዛ ጊዜ እንግዲህ ይሄ ሞዴሉ እንትን የተባለበት ጊዜ ነው። ያው መርከብ construct ሲደረግ ሞዴሏ ጭምር አብራ እንትን ትላለች።
መልካም።
እሺ፣
ይሄ አሁን የመርከብ ላይ ያለ display ነው ማለት እንችላለን ወይስ
display ነው፣ መርከቡ ውስጥ ያለ display ነው። Bridge ውስጥ ያለ display ነው። እንግዲህ እዚህ ጋር ምናልባት የተለያዩ ነገሮች፣ ይሄ መርከቧ እየሄደችበት ያለ chart ነው።
አካባቢ map ኡን? Okay።
Chart አሁን paper chart ቀርቶ ECDIS እንግዲህ በእንደዚህ አይነት ዲጂታል በዚህ ሆኖ ያው የመርከቧን የተሰጣቸውን ኮርስ ይዘው በአግባቡ የመጨረሻ መዳረሻቸው ላይ መድረስ ነው።
ዲጂታል ስለሆነ አሁን ያለንበት ጊዜ። እዚህ ጋር ደግሞ ባህሩ ምናምን ፊት ለፊት ይታያል።
አዎ፣ ይታያል። አዎ፣ ከ bridge
ስለዚህ እንዴት drive እንደሚያደርጉ፣ ምን መነካት እንዳለበት ምናምን በቃ በእንደዚህ አይነት ነገር ነው መጀመሪያ practice በኮምፒውተር የሚታዩ ነገሮች እዛ ጋር ያለውን የአየር ንብረት፣ በተለይ ለምሳሌ ማዕበል ሲኖር፣ ንፋስ፣ እንደዚህ የሚፈራረቁ ለውጦችን በምን አይነት መልኩ ነው መረዳትና ማየት የሚቻለው እዚህ ላይ?
እንዴት በእንደዚህ አይነት ነገር ራሱ እነዚህ ከዚህ ካልኩ ማዕከል instructor ኡ የተፈለጉትን ነገሮች እያበላሸባቸው
Okay። ሊገጥሙ የሚችሉ ነገሮችን።
ሊገጥሙ የሚችሉ scenario ዎች በዛ ውስጥ እንዴት አድርገው የመርከቧን አቅጣጫዋን ሳትስት መርከቧን ይዞ መጓዝ እንዳለባቸው የሚለማመዱበት ነው። ይሄ ECDIS mainly።
መግቢያ መስፈርቱ ግን ምንድን ነው? ለምሳሌ ይህንን ስልጠና ለማግኘት ምን ምን ማሟላት ወይም ደግሞ ምን ምን የትምህርት ደረጃዎችን አልፎ መገኘት ይፈልጋል?
እንግዲህ ዋናው ይህንን ለዚህ eligible ለመሆን level 3 and above መሆን ያስፈልጋል። በዚህ በ TVET ያንን መስፈርት የሚያሟሉ ሙሉ ጤናማ የሆኑና እድሜያቸው ከ18 ዓመት በላይ የሆኑ ወጣቶች ያው ወደ አካዳሚው አስፈላጊውን በ department ደረጃ አይ፣ የ engine department አለ፣ የ deck department አለ።
በ department ደረጃስ የ natural ብቻ ነው ወይስ?
መርከብ ላይ ሶስት department ነው ያለው። Catering department የሚባልም አለ። እነዚህ ሶስት department ኦች ናቸው ያሉት።
ስለዚህ social ተማሪዎችም join ማድረግ ይችላሉ ማለት ነው።
በየትኛውም join ማድረግ ይችላሉ። Natural science ም social science ም join ማድረግ ይችላሉ። ዋናው ነገር ያው ራሳቸው ለባህረኛ ለመሆን ያላቸው ቁርጠኝነትና ፈቃደኝነት ብቻ ነው።
ከሌሎች ሀገራት አኳያ እያፈራን ያለነው የባለሙያ ቁጥር ያን ያክል ካለን የሕዝብ ቁጥር አኳያ ብዙ አይደለም ተብሎ ነው የሚታሰቡ። እንደውም እኔ እየታዘብኩም የነበረው ከቅድም ጀምሮ ጎረምሶች ብቻ ነን እና ሴቶችስ በዚህ ዘርፍ የማይሳተፉበት ምክንያት ምንድን ነውም እያልኩኝ ነበረ።
እንግዲህ በአገራችን ብቻ ሳይሆን በመላው ዓለም የሴቶች ቁጥር፣ የሴት ባህረኞች ቁጥር በጣም አናሳ ነው። የዓለም አቀፉ የ maritime ድርጅት IMO የምንለው ይህንን ነገር encourage ለማድረግ በስፋት እየሰራ ይገኛል። አገራችንም ውስጥ ያው እናንተ እንደ አጋጣሚ በመጣችሁበት ሰዓት የሴት ሰልጣኞች ልታገኙ አልቻላችሁም እንጂ አልፎ አልፎ ቁጥራቸው አናሳም ቢሆን አሉ።
አሉ።
እየሰለጠኑ ወደ ተለያዩ የአውሮፓም የመካከለኛው ምስራቅ ምናምን ኤዥያ ሀገራት እየሰሩ ያሉ ሴት መርከበኞች እንዳሉ አውቃለሁ።
Okay።
ያው
መልካም። እንደው ለማጠቃለል ያክል ያው ቅድም መግቢያችን ጀምሮ በተለይ በተግባርም ይሄ የ first aid ተግባራቶችን ጨምሮ የተለያዩ ነገሮችን እንደሚወስዱ እያነሳን ነበር እና ሌሎችም ተጨማሪ ከዛ አልፎ የማዋለድና መሰል ነገሮችንም ጭምር የጤና ትምህርቶችም ጭምር እንደሚሰጣቸው የሰማን ነበር። እነዚህ ነገሮች ለምንድን ነው የሚያስፈልጉት? በመሰረታዊነት በተለይ መርከብ ላይ ቆይታቸውን በሚያደርጉ ጊዜ።
በመርከብ ላይ በስራ ወቅት የተለያዩ ባህረኞች ላይ ሊደርሱ የሚችሉ ጉዳቶች ሊኖሩ ይችላሉ። ስለዚህ መሰረታዊ የ elementary first aid የምንለው የመጀመሪያ ሕክምና እርዳታ አሰጣጥን ደረጃዎች አሏቸው። እንደ medical first aid የሚባል አለ፣ Medicare ም ይባላል። ይሄ እንግዲህ ቅድም እንዳልከው ማዋለድ፣ መርፌ መውጋት ምናምን የመሳሰሉ ስልጠናዎችን የሚያገኙባቸው ደረጃዎች ናቸው። እና አንድ ሰው ጉዳት ቢደርስበት፣ ምክንያቱም ብዙ የተፈጥሮም ሰው ሰራሽ ችግሮችም ለመርከብ ላይ እየሰራ ላለው ሰው የአደጋ ሊጋርጡ ይችላሉ። ከዚህ ደግሞ ያው በአፋጣኝ የሕክምና እርዳታ ወደ ሆስፒታል ተልኮ ከማግኘቱ በፊት ይሄ ተጎጂ እዛው መጀመሪያ በመርከብ ላይ በዚህ ባለው የ elementary first aid skill እና knowledge በአግባቡ ተረድቶ ወደ ሌላ ቦታ refer ይደረጋል። በዚህ መልክ ነው እንግዲህ ያው ይህንን ማወቅ ያለባቸው ለዚህ ነው።
መልካም የሚያስፈልገው ማለት ነው። ኢንስትራክተር ግርማ በጣም እጅግ አድርጌ ነው የማመሰግነው። በኢትዮጵያ የባህር ትራንስፖርትና ሎጂስቲክ የባቦጋያ ማሪታይምና ሎጂስቲክ አካዳሚ ኢንስትራክተር፣ እስካሁን እንግዲህ ከመግቢያ ጀምሮ ባሰለጠኗቸው ልጆች ነፍሴን አድነው፣ በዛው ልክ ደግሞ በርካታ በተለይ የኢትዮጵያ የምታፈራቸውን መርከበኞች ምን ምን አይነት ስልጠና ይወስዳሉ፣ መሰረታዊ ነገር ውስጥ ምንድን ነው የሚለውን እንግዲህ በአጭር ጊዜም ቢሆን ከሞላ ጎደል በደንብ እኛም የፌሽታ ተመልካቾችም እንዲያዩት ስላገዙን በጣም እጅግ አድርገን እናመሰግናለን።
እኔም በጣም አድርጌ አመሰግናለሁ ስለጋበዛችሁኝ።
እንግዲህ ኢትዮጵያ ይህን ያህል መርከበኞችን ባለሙያዎችን እያፈራች እንደመሆኑ መጠን ደግሞ የራሷ ወደብ የራሷ የባህር በር ኖሯት ደግሞ እስካሁን ካለው ቁጥር ከፍ ያሉ መርከበኞችን እንግዲህ በዓለም የውሃ ላይ ገበያ ላይ እንግዲህ የውሃ ገበያ ነው የሚባለው አይደል? በዛ ላይ ማቅረብ እንድትችል እንግዲህ እኛ ተስፋ እናደርጋለን እንደ ወጣት። በስተመጨረሻ የሚሉት ነገር አለ ለወጣቱ፣ በተለይ ወደዚህ ሙያ ለመግባት ለሚፈልግ ወጣት ጥሪ ማቅረብም ይቻላል።
አዎ፣ ዓለም አቀፍ ደረጃውን የጠበቀ ስልጠና እነዚህ ከመሰረታዊ የደህንነት ስልጠናዎች ጀምሮ በተለያዩ ደረጃ ያሉ ባህረኞች የሚሰለጥኑበት ማዕከል ስለሆነ ወደፊት ይህን እድል በመጠቀም ወጣቶቻችን ያው ወደዚህ እንዲመጡ አደራ እላለሁ። ያው ለሀገርም ለራሳቸውም ብዙ ጠቀሜታ ስለሚኖረው እና በዚህ አጋጣሚ እንግዲህ ሁሉንም የኢትዮጵያን ወጣቶች በአራቱም ማዕዘን ያሉትን ክፍት ስለሆነ መጥተው መሰልጠንና እድሉን ይጠቀሙበት።
እድሉን ይጠቀሙበት። በተለይ አሁን ደግሞ የክረምት ወቅት ነው።
International certificate እና seaman book ነው። የትም ሀገር በዓለም ዙሪያ ሄደው ሊሰሩበት ይችላሉ። በተለያየ የመርከብ ኩባንያዎች ውስጥ በመቀጠር። ስለዚህ ይሄን ነው እንግዲህ ማስተላለፍ።
እንዴት ነው? እኔስ ግን ተስፋ አለኝ ኢንስትራክተር።
አንተ እንግዲህ ከመጀመሪያው ቀን ጀምሮ በጣም እንደዚህ አንደኛ እድሜህም ለዚህ የሰጠ ነው። በጣም የነበረህን ተሳትፎ እጅግ በጣም አድርጌ አደንቃለሁ።
እኔም አመሰግናለሁ።
አንተም በጣም እሺ፣ ይቻላል ይቻላል፣ ብትመጣለህ።
ልቀላቀል። በጣም አመሰግናለሁ።
እሺ፣
እሺ፣ መልካም የስራ ቀን ይሁንልዎት።
እሺ፣ ለሁላችንም።
እናመሰግናለን እጅግ አድርገን።
እሺ፣ እኔ እሺ።
እሺ፣ thank you። እሺ፣ እንደተመለከታችሁት ነበረ ፌሽታችን ዛሬ እግር ጥሎን በቢሾፍቱ ይህንን ይመስል ነበረ። ከቀሪ ፌሽታ ፕሮግራሞች ጋር አብራችሁ ቆዩ።